ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ እነሆ ስቱዲዮ ተገናኘን። በአርብ የማለዳ የስፖርት የመረጃ ሰዓታችን በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ውድ ቤተሰቦቻችን፣ ከእነዚህ መካከል ከአርሰናል ጉዳዮች ጋር የተያዙ በርከት ያሉ ጉዳዮችን እናነሳለን። አርሰናል አሌክዛንደር ኢሳክን ለማስፈረም ፍላጎት አላቸው። ሊሮይ ሳኔንም ለማስፈረም ከማንቸስተር ዩናይትድ ጋር ትልቅ ፉክክር ውስጥ መግባታቸው እየተነገረ ነው። እነዚህን ጉዳዮች በአርሰናል የስፖርት የመረጃ ሰዓታችን ሌሎችንም መረጃዎችን ጨምረን ወደ እናንተ እናደርሳለን። እንዲሁም ማንቸስተር ዩናይትድ ቤትም የሚነሱ በጣም በርከት ያሉ ጉዳዮች ያሉ፣ ከአዲሱ አሰልጣኝ ሩበን አሞሪም ጋር የተያዙ መረጃዎች እየወጡ ነው። ማቲያስ ደሊት የተናገራቸው ነገሮች ይኖራሉ። እንዲሁም ደግሞ ሌሎች ሀሳቦችም በማንቸስተር ዩናይትድ ቤት ይኖራሉ። እነሱን ጉዳዮች ጠቅለል አድርገን እናደርሳለን። ቸልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በደንብ የሚዳሰሱ የስፖርት የመረጃ ሰዓታችን ናቸው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁ እንዲሁ ደግሞ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like እያደረጋችሁ አበረታቱን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የአውሮፓ ኔሽንስ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ከነዚህ መካከል እንግዲህ በምድብ አንድ በዩኤፋ ኔሽንስ ሊግ ዛሬ ከሚደረጉ ጨዋታዎች መካከል ምድብ አንድ ላይ ፖርቱጋል እና ፖላንድ የሚያደርጉት ጨዋታ ይጠበቃል። የክሪስቲያኖ ሮናልዶ ሀገር ፖርቱጋል ዛሬ ምሽት 4 ሰዓት ከ45 ሲል ነው ከፖላንድ ብሔራዊ ቡድን ጋር ጨዋታውን የምታደርገው። ሌላኛው ምሽት 4 ሰዓት ከ45 ላይ የሚደረገውና በዚሁ በምድብ አንድ የሚደረገው ጨዋታ የስኮትላንድ እና የክሮኤሽያ ብሔራዊ ቡድን የሚያደርጉት ጨዋታ ነው። እንዲሁ እሱም በተመሳሳይ ምሽት 4 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። በዚሁ ምድብ ሳን ማሪኖ እና ጂብራልተር ጨዋታቸውን ያደርጋሉ። በተመሳሳይ ምሽት 4 ሰዓት ከ45። ምድብ ሁለት ላይ ሳይፕረስ ከሊቱዌኒያ፣ ሮማኒያ ደግሞ ከኮሶቮ ጋር ጨዋታቸውን ያደርጋሉ። ምድብ ሶስት ላይ ሉክዘምበርግ ከቡልጌሪያ፣ ኖርዘርን አየርላንድ ከቤላሩስ የሚያደርጉት ጨዋታ ይጠበቃል። ምድብ አራት ዴንማርክ ከስፔን፣ ስዊዘርላንድ ደግሞ ከሰርቢያ ጋር። እነዚህ ጨዋታዎች ምሽት 4 ሰዓት ከ45 የሚደረጉ መርሃ ግብሮች ናቸው። አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል በዚህ የውድድር ዓመት የመጫወቻ ደቂቃን ያላገኙ ተጫዋቾችን ወደ አቋማቸው ለመመለስ ለደጋፊዎች ክፍት ያልሆነ ሁለት የወዳጅነት ጨዋታዎችን ለማድረግ እቅድ መያዛቸውን እየተነገረ የሚገኘው። በእነዚህ ጨዋታዎች ላይ ደግሞ ሁለቱ የተከላካይ ስፍራ ተጫዋቾች ታኬሂሮ ቶሚያሱ እና ሪካርዶ ካላፊዮሪ እንደሚሳተፉ ነው መረጃዎች እያሳዩ የሚገኙት። በተለይ የሪካርዶ ካላፊዮሪ ወደ አርሰናል የቡድን ስብስብ መመለስ ለአርሰናል በጣም ትልቅ ጥቅም ይሰጣል ተብሎ የሚጠበቅ ተጫዋች ነውና ሪካርዶ ካላፊዮሪ በእነዚህ ሁለት የወዳጅነት ጨዋታዎች ላይ ይሳተፋል ተብሎ ነው የሚታሰበው። ከዝውውር ጉዳዮች ጋር በተያያዘም ከአርሰናል ጋር የሚነሱ የተለያዩ ነጥቦች አሉ። አንደኛው በክረምቱ ወይም በጥር የዝውውር መስኮት የአጥቂ መስመር ተጫዋቾችን ማምጣት እንደሚፈልጉ ይገለጻል። ከነዚህ የአጥቂ ስፍራ ተጫዋቾች መካከል አርሰናል ሊያመጣ የሚችለው ተጫዋች እየተባለ የሚገኘው የኒውካስል ዩናይትዱ አሌክዛንደር ኢሳክ እንደሆነ መረጃዎች እየጠቆሙ ይገኛሉ። አሌክዛንደር ኢሳክን ለማስፈረም አርሰናሎች ትልቅ ትንቅንቅ ያደርጋሉ ተብሎ ነው የሚጠበቀው። ዋነኛ ኢላማቸውም እንደሚሆን ነው የሚነገረው። ሌላኛው ከዝውውር ጉዳይ ጋር በተያያዘ ከአርሰናል ጋር ስሙ እየተነሳ የሚገኘው ተጫዋች ሊሮይ ሳኔ ነው። አርሰናልና ማንቸስተር ዩናይትድ ይህንን የባየር ሙኒክ ተጫዋች ሊሮይ ሳኔ ለማስፈረም ትልቅ ፉክክር ውስጥ ገብተዋል የሚል መረጃ ነው ከወደ ጀርመን ቢልድ የተባለው የመረጃ ምንጭ አሁን ላይ እየገለጸ የሚገኘውና እንግዲህ አርሰናልና ማንቸስተር ዩናይትድ በጥር ወይም ደግሞ በክረምት የዝውውር መስኮት ሊሮይ ሳኔን ለማስፈረም ትልቅ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። ከቀናት በፊት ሪያል ሶሴዳድን የለቀኩት ሮቤርቶ ኦላቤ ኤዱን እንግዲህ ለመተካት ከታጩ እጩዎች ውስጥ ቀዳሚ ሆነዋል። በተጨማሪም የባየር ሌቨርኩዘኑ sporting director ሲሞንም እንዲሁ በአርሰናል እቅድ ውስጥ የሚገኝ ሌላኛው ሰው ነው። በተለይ ደግሞ እንግዲህ የቀድሞ ዳይሬክተራቸው ኤዱ ጋስፐር ቡድኑን ከለቀቀ በኋላ አርሰናል እስካሁን ድረስ በዚህ ቦታ ላይ ሁነኛ ተተኪ ማምጣት እንዳልቻሉ ይታወቃል። እንግዲህ ይህንን ቦታ እንግዲህ ለመተካት የተለያዩ ስሞች እየተሰሙ ይገኛሉ። የቀድሞ ተጫዋቾቻቸው ቶማስ ሮዙስኪ፣ ከዛ በተጨማሪ ደግሞ እንዲሁ ፐር መርትሳከር ጭምር በዚህ ቦታ ላይ ሲታጩ ሰምተናል። አሁንም የተለያዩ እጩዎችም እየሰማን እንገኛልና የኤዱ ጋስፐርን ቦታ የሚተካው ሰው በሚቀጥሉት ጥቂት ቀናት ይታወቃል ተብሎ እንደሚታሰብ ነው ሳሚ ሞክቤል መረጃውን ያጋራው።
ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንዱ ይሆናል ብለዋል የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ነው። አንድሬ ኦናናን በተመለከተ ሀሳቡን የሰጠው በዓለም ላይ ካሉ ምርጥ ግብ ጠባቂዎችም አንዱ እንደሚሆን ነው የተናገረው። ኤድዊን ቫንደርሳር በሪዮ ፈርዲናንድ ፖድካስት ላይ ነው ይህን ሀሳብ የተናገረው። እርሱን ብዙ ጊዜ አሰልጥኜው እንግዲህ ተሰጥኦውን፣ ጥንካሬውንና ጥሩ ማዳኑን አይቻለሁ። ልምድ ያስፈልገዋል። ከራሱ ስህተት መማር የነበረበት አጋጣሚዎች ነበሩ። ይህንንም በአያክስና በማንቸስተር ዩናይትድ አድርጎታል። ይህ ነገር እርሱን እንደ አንድ ግብ ጠባቂና እንደ አንድ ሰው ብቻ ይበልጥ እንደሚያሳድገውም አምናለሁ ሲል ነው የሚናገረው ኤድዊን ቫንደርሳር። ይህ ሰው ብዙ ባህሪያቶች ያሉት እናም በሚቀጥሉት ዓመታት ከዓለም ምርጥ ግብ ጠባቂዎችም አንዱ እንዲሆን ይረዳዋል ብዬ አስባለሁ ሲልም ነው እንዲሁ ኤድዊን ቫንደርሳር የተናገረው። ወደ ማንቸስተር ዩናይትድ የመጣሁት ለቴንሃግ ብዬ አይደለም ብሏል። ማታያስ ደሊት ነው ይህን ሀሳብ የሰጠው። ኔዘርላንዳዊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ማታያስ ደሊት ከሆላንዱ ቴሌግራፍ ጋዜጣ ጋር አጭር ቃለ ምልልሶችን አድርጓል። ተጫዋቹ በቆይታው እንግዲህ ሀሳቡን ሲሰጥም እኔ ወደ ዩናይትድ የመጣሁት ለቴንሃግ ብዬ ሳይሆን ይልቁንስ በዚህ ክለብ የመጫወት ፍላጎት ስላለኝ ነው ሲል ይደመጣል። ማንቸስተር ዩናይትድ አሁንም ከዓለማችን ታላላቅ ክለቦች አንዱ ነው። እኔ ደግሞ ለዚህ ታላቅ ክለብ የምችለውን ሁሉ ለማድረግም ይኖርብኛል። የኔ ኃላፊነት ይህ ነው ሲል ማታያስ ደሊት ይናገራል። ኤሪክ እንግዲህ ቴንሃግ በዩናይትድ እድለኛ አልነበረም። በእርሱ ስር በውድድር ዓመቱ የመጀመሪያ ጨዋታዎች ጥሩ ተንቀሳቅሰናል፣ ነገር ግን የፈጠርናቸው በርካታ እድሎችን ወደ ግብነት መቀየር አልቻልንም። እኔ ከእርሱ ጋር በዩናይትድ ስኬታማ የመሆን ፍላጎቱ ነበረኝ፣ ነገር ግን እንዳሰብኩት አልሆነም። አሁን ግን ከአዲሱ አሰልጣኛችን ጋር በስኬታማ ጊዜን እንግዲህ ለማሳረፍም ጠንክሬ እሰራለሁ ሲል ነው ማታያስ ደሊት ሀሳቡን የሰጠው። ኒማንያ ማቲችም እንዲሁ ይናገራል። ሩበን አሞሪም ትክክለኛ ምርጫ ስለመሆኑ ነው የሚናገረው። ጊዜው ይታያል። እርሱ እንግዲህ ስለ እሱ ብዙ አላውቅም። በስፖርቲንግ ሊዝበን ብዙ ስኬቶች እንዳሉ ታውቃለሁ። እሱ አዎንታዊ ይመስላል። የማሸነፍ አስተሳሰብ ያለው አሰልጣኝ ነው። ለእኔ አንድ አሰልጣኝ staff በሚገባ ምርጡ ተጫዋቾችን፣ ሚዲያዎችን፣ በክለቡና በክለብ ውስጥም ያሉ አስተዳደሮችን እንዲሁ መቻል ይኖርበታል። ከአሰልጣኝ በላይ መሆን አለበት። እሱ ትክክለኛ ምርጫ እንደሚሆን ተስፋ አደርጋለሁ። ከቀድሞ አሰልጣኞች ጋርም ሁሌ አዎንታዊ ነበርኩም ሲል ነው ኒማንያ ቪዲች ሀሳቡን የተናገረው። የሩበን አሞሪም መምጣትን ተከትሎ ዋናው ቡድን ይቀላቀላል ተብሎ የሚታሰብ አንድ ተጫዋች አለ። የ16 ዓመቱ የማንቸስተር ዩናይትድ የክንፍ መስመር ተጫዋች የሆነው ቤንዲቶ ማንታቶ ይባላል። ተጫዋች ወደ ዋናው ቡድን የመግባት እድሉ በሩበን አሞሪም መምጣት ምክንያት እጅጉን ከጨመሩ ሰዎች መካከል አንደኛው ነው። ማንታቶ በሁለቱም እንግዲህ በኩል በክንፍ ተከላካይነት መጫወት የሚችል ሁለገብ ተሰጥኦ ያለው ተጫዋች እንደሆነ ነው በተለይ ለማንቸስተር ዩናይትድ ቅርብ ነው ተብሎ የሚነሳው ማንቸስተር ኢቭኒንግ ኒውስ መረጃውን እያጋራም የሚገኘው። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ እንግዲህ ተከላካዩ ሊሳንድሮ ማርቲኔስ ከብሔራዊ ቡድናቸው ስብስብ ውጪ የሆነበትን ምክንያት አስረድተዋል። ሊሳንድሮ ማርቲኔዝ ይሄ ነገር ሊያጋጥመው እንደሚችል አላሰብንም። እሱ የጀርባ ህመም እንዳጋጠመው አረጋግጠናል። ነገር ግን የእርሱ ህመም የከፋ አይደለም። እርሱ ወደ እኛ ሲመጣ ህመሙ በትንሹ ጨምሮበት ስለነበር ነው ከስብስባችን የቀነስነው ሲሉም ነው እንግዲህ አሰልጣኙ ሊዮኔል ስካሎኒ የሊሳንድሮ ማርቲኔዝ ያን ያክል የተጋነነ ነገር እንደሌለው ነው የገለጹት። በእንደዚህ አይነት ነገሮች የሚበሳጭ ከሆነም ስራውን መቀየር ይኖርበታል ያለው ደግሞ የቀድሞ የማንቸስተር ዩናይትድ ካፕቴን ሮይ ኪን ስለ አሊሃንድሮ ጋርናቾ ሲናገር ነው። አሊሃንድሮ ጋርናቾ ከደጋፊው ጋር በተፈጠረው ግጭት ምክንያት ሌስተር ላይ ግቡን አስቆጥሮ ደስታውን ስላልገለጸበት መንገድም የቀድሞ ካፕቴን ሮይ ኪን ይናገራል። ከሜዳ ውጪ ምንም አይነት ነገር ቢፈጠር፣ ምንም ያክል ትችት ቢደርስብህ ጎል አግብተህ ደስታን እንዳትገልጽ የሚያግድ ነገር የለም። እግር ኳስን የሚጫወቱት ጎል ለማስቆጠር ሲሆን ስለሌላ ነገር ማሰብ አይችሉም። ብዙ ገንዘብ የከፈሉ ደጋፊዎች መጥተው ይመለከቱሃል። አዎ፣ ዩናይትድ በአስቸጋሪ ጊዜያት ውስጥ እያለፈ ነው። ነገር ግን አንድ ወጣት ተጫዋች ጥሩ ግብ አስቆጥሮ መደሰት ካልቻለ ምን ማድረግ ይኖርበታል? ስራውን መቀየር። ተጫዋቾች የትኛውንም እንግዲህ ደጋፊዎች መስማት የለባቸውም። እነዚህ ደጋፊዎች በየቦታው አሉ። ነገር ግን በዚህ አይነት ከንቱ ነገር ተጫዋቾች ከተበሳጩ ራሱን ለሌላ ስራ ማጨት ይኖርበታል እንጂ እግር ኳስ መጫወት አይኖርበትም ሲል ነው ሮይ ኪን ሀሳቡን የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ጄምስ ፒርስ ይናገራል። ሊቨርፑል በጥር ወር ተጫዋች ቢገዛም እገረማለሁ ነው የሚለው ጄምስ ፒርስ። ሊቨርፑሎች ኦማር ማርሙሽን ለማስፈረም ይፈልጋሉ ተብሎ ቢወራም እንግዲህ ሊቨርፑሎች አዲስ አጥቂ የሚፈልጉ ግን አይመስለኝም። አርኔ ስሎት በሁሉም ቦታዎች ላይ በቂ ጥልቀት እንዳለው ነው የሚያምነው። እናም የዲየጎ ዦታ፣ የሃርቪ ኤሊዮት፣ የፍሬድሪኮ ኪየዛ እና የአሊሰን ቤከር መመለሳቸው ደግሞ ቡድኑን አስፈላጊውን ጥልቀት እንዲያገኝም ይጠቅመዋል ሲል ነው እንዲሁ ጄምስ ፒርስ ሀሳቡን እየሰጠ የሚገኘው።
ጄምስ ፒርስ ይቀጥልና ሊቨርፑል ሞሐመድ ሳላህን ማቆየት ይፈልጋል። ተጫዋቹ ራሱ መቆየትም ይፈልጋል። ዋናው ፈተና በመሰረታዊ ደሞዝ፣ በቦነስ መዋቅርና በኮንትራት ቆይታ ላይ መስማማት ብቻ ነው። ባለፈው ሳምንት መጨረሻ ከአስተን ቪላ ጋር ባደረገው ጨዋታ አስደናቂ ብቃቱን ተከትሎ አሁን ካለው ኮንትራት ጋር የሚመሳሰል መልኩ የ2 ዓመታት ማራዘሙ ትርጉም አለው ብዬ አምናለሁ። ይህ ውል በ2027 35 ዓመት እስኪሞላው ድረስም በውል እንዲቆይ ያደርገዋል ሲል ነው የሚደመጠው። ሳላህ በጣም የሚለይ ተጫዋች ነው፣ ነገር ግን ከፍተኛ የሆነ የደሞዝ ጭማሪ ወይም ደግሞ ከ2 ዓመት ተጨማሪ ኮንትራት ከፈለገ ፈታኝ ይሆንበታል ሲል ዘ አትሌቲክ እንግዲህ መረጃውን አጋርቷል። ጄምስ ፒርስ ነው ይህንን ሀሳብ ደግሞ የሰጠው። ሊጉን የማናሸንፍበት ምንም ምክንያት የለም ብሏል መሐመድ ሳላህ። የሊቨርፑሉ እንግዲህ የፊት መስመር ተጫዋች የሆነው መሐመድ ሳላህ ሊቨርፑል በዚህ ዓመት ዝቅተኛ ግምት የሚሰጠው ቡድን አለመሆኑን የተናገረው ግብፃዊው ተጫዋች መሐመድ ሳላህ በንግግሩም ሊቨርፑል ከዓለም ምርጥ ቡድኖች መካከል አንደኛው ነው ሲል ይገልጻል። ቡድናችን ሁሉም የሜዳ ክፍሎች ከዓለም ምርጥ ሶስት እንግዲህ ውስጥ የሚካተት ተጫዋች ታገኛላችሁ የሚለው ሳላም ሊጉን የማናሸንፍበት ምንም አይነት ምክንያት የለም ሲልም እንዲሁ ይናገራል። የስፔኑ ታማኝ ምንጭ ሬሌቮ ሪያል ማድሪድ ከትሬንት አሌክዛንደር አርኖልድ ጋር የሚያደርገው ድርድር በተሳካ ሁኔታና በፍጥነት እየሄደ መሆኑን ነው እየገለጸ የሚገኘው። እንዲሁም ደግሞ ትሬንት አሌክዛንደር አርኖልድ በሊቨርፑል ቤት ውሉን እንደማያድስ ነገር ግን በውድድር ዓመቱ መጨረሻ ክለቡን በሊግ ዋንጫና በአክብሮት መልቀቅ እንደሚፈልግም ተገንዝበዋል። ስለዚህ ሪያል ማድሪዶች ይህንን ተጫዋች በትዕግስት ይጠብቁታል። በክረምቱ የዝውውር መስኮትም ይህንን ተጫዋች ከሊቨርፑል በነጻ የማስፈረማቸውን ነገር እንግዲህ እውን ሊሆንልን ይችላል ብለው ግምቶቻቸውን እያስቀመጡ ይገኛሉ። በቀጣይ እንግዲህ የትሬንት አሌክዛንደር አርኖልድ ውሳኔ ይጠበቃል። ተጫዋች ኮንትራቱን በሊቨርፑል ቤት የማራዘም እንግዲህ ፍላጎቶች ካሉት የማራዘም እድል ይኖረዋል ተብሎ ይታሰባል። ነገር ግን ሪያል ማድሪድ የማምራት ፍላጎቶች እንዳሉት ደግሞ የሚያሳዩ ፍንጮች ነው አሁን ላይ እየተመለከትን የምንገኘውና ምናልባት ወደ ሪያል ማድሪድ ሊያመራ የሚችልበት እድል ሰፊ ነው ብለው በርካቶች እያነሱ ነው። የመርሲሳይዱ ክለብ ሊቨርፑል በጥር ተጫዋቾች የዝውውር መስኮት አዲስ ተጫዋች ላያስፈርሙ እንደሚችሉም ይገለጻል። የሊቨርፑሉ አሰልጣኝ አርኔ ስሎት አሁን ላይ በሁሉም የሜዳ ክፍል ያላቸው የተጫዋቾች ስብስብ ሊጉን ለማሸነፍ ለመፎካከርም በቂ ነው ብለው እንደሚያስቡ ነው የተገለጸው። ሊቨርፑል በሚቀጥለው የውድድር ዓመት ግብፃዊውን ተጫዋች መሐመድ ሳላህን በክለቡ ማቆየት እንደሚፈልግ ተናግሯል። ነገር ግን ሌላኛውን እጅግ አስገራሚ የግብፃዊ ተጫዋች ደግሞ ለማስፈረም እንቅስቃሴዎች ያደርጋሉ ተብሎ ይታሰባል። ይህ ተጫዋች የአይንትራክት ፍራንክፈርቱ ኦማር ማርሙሽ ነው። በአውሮፓ ትልልቅ ክለቦች እየታደነ ይገኛል። ይህ ተጫዋች አሁን ላይ እንግዲህ በጀርመን ቡንደስሊጋ ከፍተኛ ግብ አስቆጣሪነቱን እየመሩ ከሚገኙ ተጫዋቾች በግንባር ቀደምትነት የተቀመጠው ነው። የአይንትራክት ፍራንክፈርቱ አጥቂ ኦማር ማርሙሽ ይህንን ግብፃዊ ተጫዋች ሊቨርፑሎች ለማምጣት ትልቅ ፍላጎት እንዳላቸው ይነገራል። ተጫዋቹም ኦማር ማርሙሽም ቢሆን የዚህ ቡድን አባል ወይም የሊቨርፑል ተጫዋች መሆንን አጥብቆ እንደሚፈልግ የሚያሳዩ ዘገባዎች ደግሞ እየወጡ ነው። ሊቨርፑል ፌዴሪኮ ኪየዛን የአካል ብቃት እንቅስቃሴውን እንደሚያሻሽል በማሰብ mini ቅድመ season ም ሰጥተውታል ተብሏል። ጄምስ ፒርስ ነው ይህንን ሀሳብ የሰጠው። ሊቨርፑል ዡዌሬል ሃቶን የማስፈረም ፍላጎት አለው። ከአርሰናል ጋር ሁለተኛው ክለቡ ጋር ነው እንግዲህ ተብሎ ይታሰባል። የ18 ዓመቱ ልጅ በግራ ተከላካይነት መጫወት ይችላል። ነገር ግን የረጅም ጊዜ የመሀል ተከላካይ ተደርጎ የሚቆጠር አይነት ተጫዋች ነውና ሊቨርፑል ዮሬል ሃቶን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። ቸልሲን ደግሞ እንመልከት። ቸልሲን ለመቀላቀል ተቃርቤ ነበር ብሏል አንቶኒ ጎርደን ነው ይህንን ሀሳብ የሰጠው። እንግሊዛዊው የፊት መስመር ተጫዋች የሆነው አንቶኒ ጎርደን አሰልጣኝ ቶማስ ቱሄል በነበሩበት ወቅት ቸልሲን ለመቀላቀል ተቃርቦ እንደነበር ነው የተናገረው። ቶማስ ቱሄል እያለ ቸልሲን ለመቀላቀል በጣም ተቃርቤ ነበር ሲል የተደመጠው ተጫዋቹ እኔ የምጫወትበት መንገድ ለሱ አጨዋወት የሚመች ይመስለኝም ነበር ሲል ተደምጧል። ተጫዋቹ አክሎም ከቶማስ ቱሄል ጋር ለመስራት ከፍተኛ ጉጉት እንደነበረው በማስታወስ ለቸልሲ ለመፈረም ስቃረብ ደስተኛ ሆኜ ነበር ሲልም ነው እንዲሁ የተናገረው። ነገር ግን አሁንም በኒውካስል ዩናይትድ እንደሚገኝ ይታወቃል። ከዛ በተጨማሪ በክረምቱ የዝውውር መስኮት ደግሞ ከሊቨርፑል ጋር በጣም ቅርብ እንደነበር የሚያሳዩ ዘገባዎች ይወጣሉ። አሁንም ግን በኒውካስል ዩናይትድ እና በኤዲ ሃው ስብስብ ውስጥ ወሳኙ ተጫዋች ሆኖ አሁንም እንደቀጠለ ነው። በ2023/24 የውድድር ዓመት እንግዲህ ቸልሲዎች በአማካይ ቦታ ላይ እንግዲህ ያላቸውን ተጫዋቾች እናስታውስ። ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ሲሆኑ የጎል ፈጠራ እድል አላቸው። ነገር ግን መከላከል ላይ ደካማ የሆነ ጥምረት እንደነበር እናስታውሳለን። ሌላኛው የኮነር ጋላገርን እና የሞሰስ ካይሴዶንም ጥምረት ተመልክተናል። እንግዲህ የጎል ፈጠራ ላይ ጥሩ የሆኑና በመከላከሉ ደግሞ አሪፍ የሆኑበት ጊዜያቶች እንደነበሩ እናስታውሳለን። በዘንድሮ ዓመት በጎልም በፈጠራም ሆነ በመከላከል ሚዛናዊ ለመሆንም ሮሚዮ ላቪያና ሞይሴስ ካይሴዶ መሰለፍ ጥሩ እንደሆነ በርካታ ዘገባዎች ያሳያሉ። አምና እንግዲህ ኤንዞ ቀዶ ጥገና ካደረገ በኋላ ካይሴዶና ጋላገር በመጨረሻዎቹ ጨዋታዎች ያሳዩት አቋምና እንግዲህ ቸልሲን ማሻሻላቸውን እናስታውሳለን። ሮሚዮ ላቪያና ሞሴስ ካይሴዶ አሁን ላይ በአንድ ላይ እየተሰለፉ ይገኛሉ። የቸልሲ የማጥቃት እንቅስቃሴ ሙሉ በሙሉ በኮል ፓልመር ላይ የተመሰረተ ነው። ፓልመር ደግሞ 10 ቁጥር ተጫዋች ነው። ስለዚህም ደግሞ ለሱ የጎል እድሎችን ለመፍጠር እንደ ኤንዞ ያለ አሪፍ passer ና ረጅም ኳስ አቀባይም እንግዲህ ማጥቃት ላይ አሪፍ አማካይ ያስፈልጋል። እንደዛ ከሆነ ደግሞ መከላከል ላይ ደካማ ያደርጋቸዋል። ስለዚህም የቼልሲ የጎል እድል ፈጣሪ ኮል ፓልመር ከሆነ ደግሞ ሮሚዮ ላቪያና ሞይሴስ ካይሴዶ ሲገቡ ያን ያክል ኳስ ለሱ አይደርሱትም። አንደኛ ሁለቱ ገና የመጀመሪያ ዓመታቸው ብቻ ሳይሆን ትንሽ ጨዋታ ነው አብረው የተሰለፉት። የቼልሲ የመስመር በኩል ደግሞ የሚያጠቃ ቢሆን ኖሮ ብዙ እድሎች ይኖሩት ነበር። ሮሚዮ ላቪያና ሞይሴስ ካይሴዶ የጎል እድሎችን በደንብ ለመፍጠር ደግሞ ግዴታ ቢያንስ አንድ ዓመት አብረው መጫወት ይኖርባቸዋል። ሁለቱ ላይሰለፉ የሚችሉበት አስተማማኝ ተከላካይ ካለ ደግሞ፣ ምክንያቱ አሪፍ ምርጥ አራት ተከላካይ ከኋላ ካላቸው በአንድ የተከላካይ አማካይ ብቻ መጫወትን ይመርጣሉ። እስከዛ ግን በጣም እንግዲህ እንዳይጠቁ በሁለቱ ካይሴዶና ሮሜዮ ላቪያ መጫወትም ይኖርባቸዋል ተብሎ ይታሰባል። ከዛ በተጨማሪ በኮል ፓልመር ብቻ ሳይሆን በመስመርም የማጥቃት እድሎችን መጠቀም ይኖርባቸዋል ተብሎ ነው የሚታሰበው። ሮሚዮ ላቪያና ሞይሴስ ካይሴዶ አብረው ተሰልፈው የተጫወቱት ጨዋታና ኤንዞና ካይሴዶ አንድ አይደለም፣ የጎል እድሎችን ይፈጥራሉ። ነገር ግን ኮል ፓልመር mark ተደርጎ ስለሚጫወት ጎል አይኖርም። በመስመር ማጥቃት ደግሞ አሁን ላይ በቸልሲ ቤት ደካማ እንደሆኑ እየተገለጸ ይገኛል። በተለይ ግን አሁን የፔድሮ ኔቶ በዛ ቦታ ላይ መኖር ግን በጣም ጥሩ እንቅስቃሴዎችን ሊያሳዩ እንደሚችሉ ነው መረጃዎቹ እየጠቆሙ የሚገኙት። ሪያል ማድሪድን ደግሞ እንመልከት። ቲቦ ኩርቱዋ ወደ ዋናው ልምምድ የተመለሰ ሲሆን በሌጋኔስ ጨዋታም የመመለስ ከፍተኛ እድል እንዳለው በሪያል ማድሪድ እንዲሁም ደግሞ በተጫዋቹ ዘንድ ማሪዮ ኮርቴ ግን ይታመናል ሲል ዘግቧል። ሪያል ማድሪድ አሁን ላይ በእኔ ላይ ፍላጎት ቢኖረውም ሁኔታውን በግልጽ አዳምጣለሁ፣ ምክንያቱም እንደዚህ አይነት ክለቦች በፍጹም ችላ የሚባሉ አይነት ክለቦች አይደሉም። በእነዚህ ጉዳዮች ላይ ስሜ መገናኘቱ ጥሩ ስሜትን ፈጥሮልኛል ሲል ነው አይመሪክ ላፖርት። በተለይ ሰሞኑን እንግዲህ ሪያል ማድሪድ በተጫዋቾች ጉዳት፣ በተለይ በተከላካይ መስመር ተጫዋቾች ጉዳት መታመሱን ተከትሎ እንግዲህ ይህንን ተጫዋች ለማስፈረም ሙከራዎችን እንደሚያደርጉ ሲገለጽ እንደነበረ እናስታውሳለን። እና አይመሪክ ላፖርት ያንን ነገር ከሰማ በኋላ አሁን ላይ ሪያል ማድሪድ የሚያቀርብልኝን ጥያቄ ለመስማት ዝግጁ ነኝ፣ ሪያል ማድሪድ ጥያቄ አቅርቦልኝ ያለመስማት አይቻልም የሚል አይነት ሀሳብን ነው እየሰጠም የሚገኘው የአልናስሩ የተከላካይ ስፍራ ተጫዋች አይመሪክ ላፖርት። በሪያል ማድሪድ እና በእንግሊዛዊው የሊቨርፑል የመስመር ተጫዋች ትሬንት አሌክዛንደር አርኖልድ መካከል እየተካሄደ የሚገኘው ድርድር በጥሩ ሁኔታ እየተጓዘ መሆኑ ተገልጿል። ትሬንት አሌክዛንደር አርኖልድ እንግዲህ እንደሚታወቀው በሊቨርፑል ቤት አዲስ ኮንትራት ማራዘምን በተመለከተ የሚደረገው ድርድር ፍሬ ያላፈራ ሲሆን ሪያል ማድሪድም በ2025 ላይ በነፃ ዝውውር የግሉ እንደሚያደርገው ነው ይታመናል ተብሎ የሚታሰበው። ሪያል ማድሪድ በክረምት የዝውውር መስኮት ላይም ፍሎሪያን ቬርትስን ማምጣትም እንዲሁ ይፈልጋል። በተጨማሪም ክለቡ ጆሹዋ ኪሚችን በአሁኑ ሰዓት የማዘዋወር እቅድ የለውም። ነገር ግን ተጫዋቹ በባቫሪያኖቹ ቤት ኮንትራቱን ካላደሰ ምናልባት ሪያል ማድሪድ ጥያቄ ሊያቀርብ እንደሚችል ነው ዲያሪዮ አስ መረጃውን ያጋራው። ሉካስ ቫስኪዩስ ከጉዳት እስኪያገግም ድረስ ፌዴሪኮ ቫልቬርዴ የቀኝ ተከላካይ ሆኖ እንደሚጫወትም ዲያሪዮ አስ ጨምሮ መረጃውን አጋርቷል። አንድሪያስ ኢኒየስታ የክለብ ባለቤት ሆኗል። የቀድሞ ስፔናዊ የመሀል ሜዳ ተጫዋች የሆነው አንድሪያስ ኢኒየስታ በዴንማርክ ሁለተኛ ሊግ የሚወዳደረውን ክለብ ነው መግዛቱ የተነገረው። አንድሪያስ ኢኒየስታ በስሩ በሚተዳደረው ተቋም አማካኝነት የክለቡ ከፍተኛ የአክሲዮን ድርሻ መግዛቱን ነው የተገለጸው። ኢኒየስታ በሰጠው አስተያየትም ከዚህ ክለብ ጋር ረጅም ርቀት መጓዝ እንዲሁም ማደግ እንፈልጋለን ሲልም ተደምጧል። በአንድሪያስ ኢኒየስታ የተገዛው ክለብም ባለፈው ዓመት ከዴንማርክ ሊግ ወደ ሁለተኛው ሊግ የወረደ ቡድን እንደሆነ ነው የሚነገረው። ሮማ ክላውዲዮ ራኒዬሪን በኃላፊነት በይፋ ሾሟል። የጣሊያን ሴሪኤው ክለብ ሮማ ጣሊያናዊውን አሰልጣኝ ክላውዲዮ ራኒዬሪን በዋና አሰልጣኝነት መሾሙ ነው ይፋ የሆነው። የ73 ዓመቱ አሰልጣኝ ክላውዲዮ ራኒዬሪ ሮማን እስከ 2025 የውድድር ዓመት መጨረሻም ለማሰልጠን ነው ከስምምነት መድረሳቸው ይፋ የሆነው። ሮማ ከቀናት በፊት አሰልጣኝ ኢቫን ጁሪችን ከመሾማቸው ከወራት በኋላ ነው ከኃላፊነት ማሰናበታቸው የማይዘነጋው። አሰልጣኙ ከፊርማው በኋላ በሰጡት አስተያየት ወደምወደው ሙያና ሊግ ተመልሻለሁ ሲሉም ተደምጠዋል። ሃሪ ኬን የወሩ ምርጥ ተጫዋች ተብሏል። 10ኛ ሳምንቱ ላይ የደረሰው የጀርመን ቡንደስሊጋ የወርሃ ጥቅምት የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም እንግሊዛዊው የፊት መስመር ተጫዋች የሆነው አጥቂው ሃሪ ኬን የቡንደስሊጋው የጥቅምት ወር ምርጥ ተጫዋች በመሆን መመረጥ ችሏል። ሃሪ ኬን በወሩ ለባየር ሙኒክ ባደረጋቸው ሶስት ጨዋታዎች አራት ግቦችን ማስቆጠር ችሏል።
እንዲሁ የሴሪኤም የወሩ ምርጥ ተጫዋች ይፋ ተደርጓል። 11ኛ ሳምንቱ ላይ የደረሰው የጣሊያን ሴሪኤ የወርሃ ጥቅምት የወር ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የአታላንታው የፊት መስመር ተጫዋች የሆነው ማቴዎ ሬቴጊ የጥቅምት ወር የሴሪኤው ምርጥ ተጫዋች በመባል ነው የተመረጠው። ተጫዋቹ በወሩ ለአታላንታ ባደረጋቸው አራት ጨዋታዎች ስድስት ግቦችን አስቆጥሮ ሶስት ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። የካታላኑ ክለብ ባርሴሎና ከማሊያ ስፖንሰሩ ናይኪ ጋር ያለውን ኮንትራት ለተጨማሪ ዓመት ማራዘሙ ይፋ ተደርጓል። ባርሴሎና ከናይኪ የገባው አዲስ የውል ስምምነትም ለ14 ዓመታት መሆኑ ሲገለጽ ለባርሴሎና 1.7 ቢሊዮን ዩሮ የሚያስገኝ መሆኑ ነው ዘ አትሌቲክ ያስነበበው። የውል ስምምነቱ በዓለም እግር ኳስ የማሊያ ስምምነት ታሪክም ከፍተኛውን ክፍያ ያስገኘ ሆኖ መመዝገቡ ተገልጿል። የማሊያ ስምምነቱ በ Financial Fair Play ችግር ውስጥ ለሚገኘው ባርሴሎና ትልቅ እርዳታን እንደሚያደርግለት ነው የተገለጸው። ናይኪ እንደ አውሮፓውያኑ አቆጣጠር ከ1998 ጀምሮ የካታላኑ ክለብ ባርሴሎና ታሪካዊ ዋና የማሊያ ስፖንሰር ሆኖ መቆየቱ ይነገራል። አሌክዛንደር ሴፌሪን የእግር ኳስ መርሃ ግብር መደራረብ ላይ ስለተሰነዘረባቸው ትችት ምላሽ ሰጥተዋል። ፊፋንና ዩኤፋን ሁልጊዜ መተቸት ቀላል ነው። ተጫዋቾቹ ያነሰ ጨዋታ የሚጫወቱ ከሆነ የሚከፈላቸውም ገንዘብ ትንሽ መሆን አለበት። ተጫዋቾቹ በገንዘብ ደስተኛ ከሆኑ ማነው ቅሬታ የሚያቀርበው? ነገር ግን እንደ ፋብሪካ ሰራተኞች በወር 1000 ዩሮ የሚያገኙ ቢሆኑ ትችቱ ትክክል ይሆን ነበር ሲልም ነው እንዲሁ የተናገረው አሌክዛንደር ሴፌሪን። ዳኒ ኦልሞ ይናገራል። ሃንሲ ፍሊክ ቀልድ የሚወድ አሰልጣኝ ነው። ቆንጆ ቆንጆ ቀልዶችን ያውቃል። ነገር ግን ልክ ስራ ስንጀምር ግን ምንም አይነት ቀልድ ከሱ ጋር የለም። ጠንክረህ እንድትሰራ ይፈልጋልም ሲል ነው ዳኒ ኦልሞ የተናገረው። ስፔናዊው ታዳጊ ላሚን ያማል የጡንቻ ጉዳት አስተናግዶ ከሜዳ መራቁ ይታወሳል። እናም ላሚን ያማል አሁን ከጉዳቱ በጥሩ ሁኔታ እያገገመ እንዳለና ከሀገራት ጨዋታዎች መልስም ወደ ሜዳ ለመመለስ ዝግጁ እንደሚሆን ነው ዘገባዎች የጠቆሙት። ዴክላን ራይስ ስለ ሞይሴስ ካይሴዶ ይናገራል። ሞይሴስ ካይሴዶ በዚህ ዓመት ጥሩ ተጫዋች እንደሆነ እንግዲህ አይቻለሁ። ልዩ ብቃቱን እያሳየ ይገኛል። በእርግጠኝነት የወጣበት ዋጋን እያካካሰ ነው። በሊግ ውስጥ ለትልልቅ ቡድኖች መጫወት ቀላል አይደለም። በተለይም እንደ ቸልሲ ያለ ቡድን ውስጥ ደግሞ ሆኖ እንዲህ አይነት ምርጥ ብቃት በማሳየቱ ተደንቄያለሁ ሲል ነው ሞይሴስ ካይሴዶ የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።